ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን ዋላችሁልን? የዕለተ ሰኞ የከሰዓት ስፖርታዊ መረጃዎችን ይዘን ቀርበናል። በዛሬው ዕለት እንግዲህ ጠዋት እንዲሁም ደግሞ ምሳ ሰዓት አካባቢ የተሰሙ በርካታ መረጃዎችን ነው አጠናቅረንላችሁ ይዘንላችሁ የቀረብነው። ትላንትና የአውሮፓ ታላላቅ ጨዋታዎች እንደነበሩ እናስታውሳለን። እንዲሁም ደግሞ ሌሎች በርካታ ጨዋታዎችም ተካሂደው ተጠናቋል። ማንቸስተር ዩናይትድ አቻ የወጣበት እንዲሁም ደግሞ ሊቨርፑል መሪነቱን ያጠናቀርበትን ውጤት ትላንት ምሽት መመልከታችን አይዘነጋም። እንዲሁ ሪያል ማድሪድም ትላንትና ማሸነፉን ተከትሎ የነጥብ ልዩነቱን ነው ማጥበብ የቻለው። እነሱንና ሌሎች መረጃዎችን ይዘን ቀርበናል። አርሰናል ቤት እንግዲህ የተለያዩ መረጃዎች እየወጡ ይገኛሉ። አሌክሳንደር አይዛክ አሁንም በአርሰናል ራዳር ውስጥ እንዳለ መረጃዎች ነው የሚያሳዩት። ሌላኛው ኦፕታ ባወጣው መረጃ መሰረት የእንግሊዝ ፕሪሚየር ሊግ ዋንጫ የማሸነፍ ቅድመ ግምት የተሰጣቸው ቡድኖችን update አድርጎ አሳይቶናል። ባለፈው የግምቱ ላይ እንግዲህ 5% ብቻ ነበር ለአርሰናል የተሰጠው። በአሁኑ ግን ተሻሽሎ ከፍ ማለቱ ነው እየተገለጸ የሚገኘው። እሱን የምንመለከትላችሁ ይሆናል። ማንቸስተር ዩናይትድ ቤት ስቲቭ ኩፐርን ያሰናበተው ሌስተር ሲቲ ሩድ ቫን ኒስተልሮይን ለመተካት እንዳሰበ መረጃዎች እየወጡ ይገኛሉ። አንድሬ ኦናና በትላንትናው የጨዋታ ሁኔታ ላይ ሀሳቡን መስጠት ችሏል። እሱንም የምናነሳላችሁ ይሆናል። ሩበን አሞሪምም እንግዲህ ከትላንትናው ከጨዋታ መልስ በኋላ የተናገራቸውን ነገሮች ይዘንላችሁ የምንቀርብ ይሆናል። ማንቸስተር ሲቲ ቤት ዲያን ኩሉሴቭስኪ ማንቸስተር ሲቲን ስለማሸነፋቸው ሲጠየቅ የሰጠውንም ሀሳብ ነው የምናጋራችሁ። ሊቨርፑል ቤት ደግሞ እጅግ በጣም breaking news የተባለውን መረጃ ዛሬ ምሳ ሰዓት ላይ ይዞ ወጥቷል። መሐመድ ሳላህ ምናልባትም በዚህ የውድድር ዓመት በ7 ወራት ጊዜ ውስጥ በነፃ ሊለቅ የሚችልበት እድል አለም እየተባለ ይገኛል። ሞሳላም እንግዲህ እስካሁን ኮንትራት ሊቀርብልኝ አልቻለም የሚል ሀሳብን ነው መስጠት የቻለው። በዝርዝር ይህንንም እንመለከታለን። የተወደዳችሁና የተከበራችሁ አድማጮቻችን፣ ሪያል ማድሪድ ቤትም አንዳንድ መረጃዎች ይኖራሉ። ባርሴሎና ቤትም ላሚን ያማል ከጉዳቱ እንደማያገግምና ጉዳቱ ሊቆይበት እንደሚችል ሙንዶ ዲፖርቲቮ መዘገብ ችሏል። ሌሎች መረጃዎችንም ይዘን ቀርበናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ሰርጂዮ ራሞስ ወደ ኒውካስል የሚሄድ እድል አለው እየተባለም ይገኛል። እሱንም እንነግራችኋለን። ጆሹዋ ኪሚች ባየር ሙኒክ ከግሉ እንግዲህ ላለማስወጣት ሙከራ እንደሚያደርግም ነው መረጃዎች እየወጡ የሚገኙት። እነዚህና ሌሎች በርካታ መረጃዎችን አጠናቅረንላችሁ ነው ይዘን የቀረብነው። የተወደዳችሁና የተከበራችሁ አድማጮቻችን፣ ሁሌም እንደምንላችሁ subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። ሁሌም ትኩስና አዳዲስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን እንላለን። Like በማድረግ ደግሞ እንድታበረታቱን ነው የምንጠይቃችሁ። የእናንተ like ማድረግ እኛን እጅግ በጣም ያበረታታናልና like በማድረግ ፕሮግራማችንን ጀምሩ እንላለን። ሀሳብ አስተያየትም ካላችሁ comment box ላይ ልታጋሩን ትችላላችሁ። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። በቅድሚያም ዛሬ የሚደረጉ ጨዋታዎችን በመመልከት የዛሬውን ፕሮግራማችን እንጀምር። በኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች ይደረጋሉ። ቀን 10 ሰዓት ላይ እንግዲህ ሀዲያ ሆሳዕናና ኢትዮጵያ ቡና ጨዋታቸውን ጀምረዋል። እንግዲህ ይህ ጨዋታ እየተካሄደ ነው የሚገኘው ይህ ፕሮግራም በሰራንበት ሰዓት ላይ። እንዲሁ ደግሞ ምሽት 1 ሰዓት ላይ ኢትዮ ኤሌክትሪክ ከመቻል ጋር የሚጫወቱ ይሆናል። ያሉ እነዚህ ሁለቱ ጨዋታዎች በኢትዮጵያ ፕሪሚየር ሊግ ዛሬ የሚደረጉ ጨዋታዎች ናቸው። ሌላኛው በእንግሊዝ ፕሪሚየር ሊግ አንድ ቀሪ ጨዋታ ይካሄዳል። ምሽት 5 ሰዓት ላይ ኒውካስል ዩናይትድ ከዌስትሃም ዩናይትድ ጋር በሴንት ጄምስ ፓርክ ስቴዲየም የሚደረገው ጨዋታ ይጠበቃል። ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው በእንግሊዝ ፕሪሚየር ሊግ። በጣሊያን ሴሪኤም ሁለት ጨዋታዎች ይደረጋሉ። ኢምፖሊ ከዩዲኔዜ እንዲሁም ደግሞ ቬኔዚያ ከሊቼ የሚያደርጉት ጨዋታ ይጠበቃል። በኤዥያ ሻምፒዮንስ ሊግ ደግሞ አልጋርፋ ከአልናስር ጋር ምሽት 1 ሰዓት ላይ ይጫወታሉ። ክርስቲያኖ ሮናልዶ በዛሬው ጨዋታ ላይ የመሰለፍ እድል አለው። ዛሬም የሚያስቆጥር ከሆነ 912ኛ ጎሉን የማስቆጠር እድል እንዳለው ነው እየተዘገበ የሚገኘው። ይህ ድንቅ ተጫዋች እንግዲህ በአልናስር ቤትም እየገነነ ይገኛል። ዛሬ የሚደረጉ ጨዋታዎች ይህንን ይመስሉ ነበር። የተወደዳችሁና የተከበራችሁ አድማጮቻችን፣ ወደ ክለብ መረጃዎቻችን ስናልፍ ቅድሚያ አርሰናልን ነው የምናገኘው። አርሰናል ቤት አሁንም አሌክሳንደር አይዛክን እየተከታተሉት ይገኛል። አርሰናል የአሌክሳንደር አይዛክን ሁኔታ በቅርበት እየተከታተለ እንደሚገኝ፣ ተጫዋቹ በአርሰናል የዝውውር ራዳር ውስጥ እንደሆነ ነው ፕሌቲ ጎል አሁንም እየዘገበ የሚገኘው። ያለፈው የዝውውር መስኮት ላይ ይህንን ተጫዋች እንግዲህ የግላቸው ለማድረግ ብዙ ሙከራዎችን እንዳደረጉ እናስታውሳለን። አሌክሳንደር አይዛክን ትውልደ ኤርትራዊው ተጫዋች እንግዲህ አርሰናል እየፈለገው ነው የሚገኘው። አሁንም ቢሆን አርሰናሎች ይህንን የአጥቂ ስፍራ ተጫዋች የግላቸው ለማድረግ ካሁኑ ሙከራ እንደሚያደርጉ ፕሌቲ ጎል መዘገቡ ነው እየተገለጸ የሚገኘው። ሌላኛው የእንግሊዝ ፕሪሚየር ሊግ ዋንጫ የማሸነፍ ቅድመ ግምት የተሰጣቸው ክለቦችን ለማየት ያክል ሊቨርፑል ወደ 50% ዝቅ እንዳለ ነው እየተገለጸ የሚገኘው። ወደ 63% ነበር ቅድሚያ ግምት የተሰጠው የነበረው፣ አሁን ግን ወደ 50% ዝቅ እንዳለ፣ አርሰናል ደግሞ ከ5% ወደ 21% ከፍ እንዳለ ነው እየተገለጸ የሚገኘው። ያለፈውን ግምት እንግዲህ ስንመለከት 5% ነበር ለአርሰናል ግምት እየተሰጠው የነበረው። ለማንቸስተር ሲቲ ደግሞ 33% ግምት ተሰጥቶት ነበር። አሁን ደግሞ ወደ 21% ዝቅ እያለ ይገኛል። የዋንጫ ንጻሬ የማግኘት እድላቸው የተገመተው ቼልሲ ከ0.6% ወደ 7% ከፍ ማለቱ ነው እየተገለጸ የሚገኘው። በአሁኑ ሰዓት እንግዲህ ማለትም ከ12ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ በኋላ ይህ የወጣው ስታቲስቲክስ እንደሚያመለክተው ከሆነ አርሰናል ከ5% ወደ 21% ከፍ ማለቱ ነው እየተገለጸ የሚገኘው። ሊቨርፑል መሪነቱን ይዟል በ50% እድል ወይም ደግሞ ግምት በመሰጠት፣ ነገር ግን አርሰናሎች ወደ 16% ነው ከፍ ማለት የቻሉት። ማንቸስተር ሲቲ በተቃራኒው ደግሞ 12% ዝቅ በማለት ነው ወደ 21% ዝቅ ማለት የቻለው። ቼልሲም እንዲሁ ከፍ ያለው ሌላኛው ክለብ ነው በዚህ ሰዓት ላይ የሚታየው። ኢማኑኤል ፔቲት ሀሳቡን ሰጥቷል። በኖቲንግሃም ፎረስት ጨዋታ ጋብሪኤል ጄሱስ ከአንድ ሰዓት በላይ ቆይታ ማድረግ ችሎ ነበር፣ ጎል ማስቆጠር አልቻለም ነበር። ነገር ግን ኢታን ንዋኔሪ በተቀየረ በደቂቃዎች ውስጥ ጎል አስቆጥሯል። ይህ ለጄሱስ ጥሩ መልእክት ያለው አይመስለኝም በማለት ነው መናገር የቻለው። ንዋኔሪ ድንቅ ተሰጥኦ ያለው ተጫዋች እንደሆነ አሳይቷል። በክለቡ ኮከብ እንደሚሆን እርግጠኛ ነኝ። አርቴታ ተጨማሪ የመጫወቻ ደቂቃ ሊሰጥ ይገባዋልም ሲል ነው ሀሳቡን መስጠት የቻለው። በዚህ ሰዓት ላይ እንግዲህ ጋብሪኤል ጂሰስ ምናልባትም በጥሩ ወይም ደግሞ በክረምቱ የዝውውር መስኮት አርሰናልን የመልቀቅ እድሉ ካሁኑ ከፍተኛ እንደሆነ ነው እየተገለጸ የሚገኘው። የድሮ አቋሙን ማግኘት አልቻለም ይህ ብራዚላዊ ተጫዋች ጋብሪኤል ጄሱስ። በዚህም እንግዲህ ይህን ተጫዋች በመሸጥ ሌሎች ተጫዋቾችን ማምጣት ይፈልጋሉ። በዚህ ሰዓት ደግሞ ኢታን ንዋኔሪ የእሱ ተቀናቃኝ ሆኖ ብቅ ማለቱ ነው እየታየ የሚገኘው። ኢማኑኤል ፔቲትም እንግዲህ ንዋኔሪ ከዚህ በላይ ብዙ ደቂቃዎች ሊሰጡት ይገባል እየተባለ ይገኛል። በጠዋቱ ፕሮግራሞቻችን ላይ እንዳነሳንላችሁ ከሆነ እንግዲህ ኢታን ንዋኔሪ በየ60 ደቂቃው ጎል በማግባት የአርሰናል ቀዳሚ ተጫዋች እንደሆነ ነው የነገርናቸው። አራት ጎሎችን እስካሁን ድረስ ማስቆጠር ችሏል። ይህንን ነገር እንግዲህ ስንመለከት ንዋኔሪ ከሁሉም በላይ እንደሆነ እየተመለከትን እንገኛለን። በዚህም እንግዲህ በቀጣይ ጨዋታዎች ላይ ኢታን ንዋኔሪ የመጫወቻ እድል እንደሚሰጠው ከአሁኑ ማረጋገጫ እያገኘ ይገኛል የሚሉ መረጃዎችም ነው እየበዙ የሚገኙት። ቀጣዩን እንግዲህ አብረን የምንመለከት ይሆናል። ኦውን ሃርግሪቭስ ስለ ኢታን ንዋኔሪ ይህንን ነገር መናገር ችሏል። ይህ ወጣት የአርሰናል ተጫዋች seriously የተለየ ተጫዋች ነው። እጅግ ክህሎት ያለው ድንቅ ተጫዋች ነው። ኳስ የሚቀበልበት መንገድ የተለየ ነው። ኳሶችን ከየትም ቦታ መቀበል ይችላል። ኳሱን ለቡድኑ አጋሮቹ አመቻችቶ cross ን ማድረግ ይችላል። እንደገና ጥሩ ቦታ ላይ ይቆምና ኳስ ይቀበላል። ተመልከቱ፣ እድሜው ገና ነው፣ 17 ዓመቱ ነው። ውሳኔው ይገርማል። ፍርሃት አይታይበትም። ወደ ጎል ይመታል፣ ጎል ያስቆጥራል። የስተርሊንግ የተሻለ ኳስ ወደ ጎል የቀየረበት መንገድ ተመልከት። በእውነት ይህ ወጣት ተጫዋች ፍጹም የተለየ ተጫዋች ነው። አርሰናል ለረጅም ዓመታት ቡድኑን የሚጠቅም ተስፈኛ ኮከብ አግኝቷል ብዬ አምናለሁ ሲል ነው ኦውን ሃርግሪቭስ አስተያየቱን መስጠት የቻለው። ይህ ተጫዋች ከአሁኑ እንግዲህ እጅግ በጣም ብዙ አድናቆትን እየተቸረው ይገኛል። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ደግሞ ሌስተር ሲቲ ስቲቭ ኩፐርን ከአሰልጣኝነት ማሰናበቱን ተከትሎ ሩድ ቫን ኒስተልሮይ ይህንን ቦታ ለመተካት ንግግር ጀምሯል የሚሉ መረጃዎች እየወጡ ይገኛሉ። ሩድ ቫን ኒስተልሮይ ከማንቸስተር ዩናይትድ ከወጣ በኋላ እስካሁን ሌላ ክለብ ማግኘት አልቻለም። በአሁኑ ሰዓት ግን ከሌስተር ሲቲ ጋር ንግግር መጀመሩ ነው እየተገለጸ የሚገኘው። ስቲቭ ኩፐር በትላንትናው ዕለት መባረሩ ይፋ ከተደረገ በኋላ ሩድ ቫን ኒስተልሮይ አንደኛው ተመራጭ አሰልጣኝ በማድረግ እንግዲህ እያነጋገሩት እንደሆነ ነው መረጃዎች እየወጡ የሚገኙት። የቀድሞ የኖቲንግሃም ፎረስት አሰልጣኝ የነበረው፣ በአሁኑ ሰዓት ደግሞ ሌስተርን ሲያሰለጥን የቆየው ስቲቭ ኩፐር አሁን ደግሞ ከሌስተር ሲቲ ጋር መለያየቱ ይፋ ተደርጓል። ባለፈው የውድድር ዓመት ስቲቭ ኩፐር እንግዲህ ከኖቲንግሃም ፎረስት መለያየቱ አይዘነጋም። በዛም ቦታ ላይ ኑኖ ኤስፒሪቶ ሳንቶ ከመጡ በኋላ ኖቲንግሃም ፎረስት ፍጹም የተለየ team መሆኑን እያስመለከተን ይገኛል። ሌስተር ሲቲ ምናልባትም በአሁኑ ሰዓት ሩድ ቫን ኒስተልሮይ የመቅጠር እድል እንዳለው ነው መረጃዎች እየወጡ የሚገኙት። በማንቸስተር ዩናይትድ ቤት ውስጥ አራት ጨዋታዎችን በ caretaker ነት የመራው ሩድ ቫን ኒስተልሮይ ጥሩ እንቅስቃሴን ማሳየት ችሎ ነበር። በዚህም እንግዲህ የተለያዩ ክለቦች ጥያቄዎች እያቀረቡለት ይገኛሉ። የፕሪሚየር ሊጉ ሌስተር ሲቲም እንግዲህ እሱን ፈላጊ ሆኖ ብቅ ማለቱ ነው ከአሁኑ እየተነገረ የሚገኘው። ሌላኛው አንድሬ ኦናና ከትላንትናው ጨዋታ በኋላ ሀሳቡን ሰጥቷል። አዝኛለሁ፣ ምክንያቱም ማንቸስተር ዩናይትድ ነን፣ ትልቅ ኃላፊነት አለብን፣ እያንዳንዱን ጨዋታ ማሸነፍ መቻል አለብን ሲል ነው የተናገራቸው። አንድሬ ኦናና ስላዳናቸው ኳሶች ሲጠየቅ ጨዋታውን ለማሸነፍ ብቻውን በቂ አልነበሩም፣ ጠንክረን መስራት መቀጠል አለብን። በመጀመሪያ እኔ ይህንን ማድረግ ነበረብኝ ማለቱን ነው እየተነገረ የሚገኘው። እኔ ሁልጊዜ ኃላፊነትን እወስዳለሁ። በእርግጥ ባዳንኳቸው ኳሶች ደስተኛ ነኝ። ነገር ግን በጣም አስፈላጊው ነገር ጨዋታውን ማሸነፍ ነው። ይህ ካልሆነ አስቸጋሪ ነው በማለት ነው መናገር የቻለው። ለራሳችን ማዘን የለብንም፣ ወደፊት መጓዝ አለብን። ወደፊት ጨዋታዎች ይኖራሉ፣ የተሻሉ ይመጣሉ። ሁልጊዜም እንደምለው ዝናብ ሁልጊዜ ጥሩ የአየር ሁኔታን ይፈጥራል። የጊዜ ጉዳይ ነውና እኛ አንድ ላይ መሆን፣ አዎንታዊ መሆን አለብን ሲል ነው አንድሬ ኦናና መናገር የቻለው። ትላንትና እንግዲህ man of the match ሆኖ መውጣት ችሎ ነበር። የተለያዩ ከባድ ኳሶችን 1 to 1 ጨዋታዎችን እንግዲህ ማሸነፍ ችሎ ነበር። እጅግ በጣም ለጎል የቀረቡ ሁለት ኳሶችን ያዳነበት መንገድ ደግሞ እጅግ በጣም ሲወደስ እንደቆየ ተመልክተናል። አንድሬ ኦናና።
ሩበን አሞሪምም ሀሳብ ሰጥቷል። ሁለት አማራጮች አሉ። እነዚህን አዳዲስ ሀሳቦች እንራሻቸዋለን ወይም ደግሞ አሁን እንጀምራለን። እኔ በውድድር አመቱ አጋማሽ ለዚህ የመጣሁት ምክንያት ይመስለኛል። ኃላፊነት ወስደን የሚመጣውን አደጋ እንጋፍጣለን እና ትንሽ እንሰቃያለን። ከዛም በሚቀጥለው የውድድር አመት በዚህ ሰዓት የተሻለ ደረጃ ላይ እንሆናለን በማለት ሀሳቡን ሰጥቷል። አላማችን ይህ ነው፣ የስልጠና ጊዜን ከፍ ማድረግ፣ እያንዳንዱ ደቂቃ ከቡድኑ ጋር መስራት መጠቀም አለብን። ሁሉም ሰው በዚህ መርሃ ግብር መጫወት አለበት። እናም እኛ የምናደርገው ነገር ይህ ነው። ሁላችንም አንድ ላይ ሆነን ጨዋታውን የምናሸንፍበትና በትንሽ ጊዜ ለውጥ የምናመጣበትን መንገድ መፍጠር አለብን ሲል ነው ሩበን አሞሪም በትላንትናው ዕለት የተደመጠው። ሌላኛው ማንቸስተር ሲቲ ቤት ስናመራ ዲያን ኩሉሴቭስኪ ማንቸስተር ሲቲን ስለማሸነፋቸው ሲጠየቅ የአመቱ ምርጥ ጨዋታ እንዳሳየን አስባለሁ። ማንቸስተር ሲቲን ለብዙ ደቂቃዎች ኳስ ይዘው ነበር። እኛም በጥንቃቄ በመከላከል ትንፋሻችንን መሰብሰብ ችለናል። ከዛም ሲቲዎች የሚለቀቁትን ቦታ በመጠቀም እነሱን ማጥቃት ችለናል። በቶተናም ቤት 1-1 ሲገናኙ ጎበዝ የሆኑ ተጫዋቾች አሉን። እነሱ ይበልጥ ጨዋታውን ቀላል አድርገውልናል። እኛም በከባድ ቀጥቅጠናቸዋል ሲል ነው ሀሳቡን መስጠት የቻለው። 4-0 ካሸነፉ በኋላ እንግዲህ ቶተናሞች ጥሩ ጊዜ ነው በሳምንቱ መጨረሻ ማሳለፍ የቻሉት። ወደ ሊቨርፑል መረጃዎቻችን ስናልፍ ደግሞ ሞ ሳላህ ሀሳቡን ሰጥቷል። የአመቱ የመጨረሻ ወራት ላይ ነን፣ ግን በክለቡ በኩል ስለ ኮንትራቴ እስካሁን ምንም አይነት ነገር አልደረሰኝም። ለመቀጠል ይልቅ የመውጣት እድሌ ሰፊ ነው በማለት ነው መናገር የቻለው። በክለቡ ውስጥ ለብዙ ዓመታት ቆይቻለሁ። እንደዚህ አይነት ክለብ የለም። በውል ጉዳይ ተበሳጭቻለሁ፣ ነገር ግን የኔ ውሳኔ አይደለም በማለት ነው ሞ ሳላህ መናገር የቻለው። ሞ ሳላህ ስለ ወደፊቱ ጊዜ ሲናገር እንግዲህ ደጋፊዎችን እወዳቸዋለሁ፣ እነሱም ይወዱኛል፣ ግን ውሉ በእጄ ወይም ደግሞ በደጋፊዎች እጅ ላይ አይደለም። እስቲ እንጠብቅና የሚፈጠረውን እናያለን በማለት ነው መናገር የቻለው። ይህንን ነገር ከተናገረ በኋላ እንግዲህ ሞ ሳላህ በ7 ወራት ጊዜ ውስጥ በነፃ ሊለቅ የሚችልበት እድል በጣም ከፍተኛ እንደሆነ ነው ከአሁኑ እየተገለጸ የሚገኘው። ብዙ መረጃዎች ከዚህ በፊት ተነግረው ነበር። ከክለቡ ጋር ድርድር ጀምሯል የሚሉ በርካታ መረጃዎች እነ ዘ አትሌቲክስ ማውጣታቸው መዘገባችን አይረሳም። ነገር ግን ትላንትና ሲናገር ይህ ተጫዋች ዛሬም ባጠናከረው መረጃው መሰረት እስካሁን ድረስ ምንም ነገር የቀረበልኝ ኮንትራት የለም። በዚህም እጅግ በጣም ተበሳጭቻለሁ። ለዚህም ከልቤ ነው ያዘንኩት። ወደፊት የሚመጣውን አብረን እናያለን። የመውጣት እድሌ ግን ሰፊ ነው ሲል ነው ሀሳቡን መስጠት የቻለው። ሪያል ማድሪድ ቤት እንግዲህ ስንሄድ ደግሞ ሪያል ማድሪድ በአመቱ መጀመሪያ ላይ ኪሊያን ምባፔና ቪኒሺየስ ጁኒየር እንዴት ይጣመራሉ የሚል ስጋት ነበረበት። ምክንያቱም ሁለቱም ተጫዋቾች እያጫወት ስልታቸው ተመሳሳይ ስለሆነ ጉዳዩ አክብደውት ነበር። የክለቡ ሰዎች ከክለቡ አንዱ ቋሚ እንዲያደርጉ እንዲጫወት ሀሳብ ሰጥተው ነበር። ነገር ግን ካርሎ አንቸሎቲ ለክለቡ ያስጨነቀውን ጉዳይ በአግባቡ በመፍታት ጥሩ ስራ መስራታቸው ነው እየተነገረ የሚገኘው። ይህንን መረጃ ማርካ ነው ይዞት የወጣው መረጃ። በሪያል ማድሪድ መልበሻ ክፍል ውስጥ ቡድኑ እየተሻሻለ እንዳለ እያወሩ ይገኛሉ። እናም ይህን መሻሻል በሊቨርፑል ጨዋታ ላይ እንደ ፈተና እንደሚሞክሩትም ነው ሬሌቮ ባወጣው መረጃ ማጠናከር የቻለው። ቀጣይ ጨዋታቸው እንግዲህ በቻምፒየንስ ሊጉ ከሊቨርፑል ጋር የሚጫወቱ ይሆናል በአንፊልድ ሮድ። ይህም ጨዋታ እንግዲህ ከባድ ይሆናል በሁለቱም ክለቦች በኩል። እናም እንደ ፈተና እንደሚያዩት ነው ሪያል ማድሪዶች ከአሁኑ እየተናገሩ የሚገኙት የሚለውን መረጃ ሬሌቮ ማውጣት ችሏል። ባርሴሎና ቤት ላሚን ያማል አሁንም ከጉዳቱ ማገገም አልቻለም። ቀኝ ቁርጭምጭሚቱ ላይ ህመም እየተሰማው ይገኛል። እናም ባርሴሎና በሚያደርጋቸው ቀጣይ ጨዋታዎች ላይ እንደማይኖር ሙንዶ ዲፖርቲቮ እየዘገበ ይገኛል። ይህ ድንቅ ስፔናዊ ተጫዋች እንግዲህ ጉዳት ካጋጠመው በኋላ የቀኝ ቁርጭምጭሚቱ ላይ ከባድ ስሜት እንደሚሰማው እየተነገረ ይገኛል። ይህ ነገር የማይለወጥ ከሆነ ግን በሚቀጥሉት ጨዋታዎች ላይ ይህንን ተጫዋች እንደማናየው ነው ሙንዶ ዲፖርቲቮ ካሁኑ መናገር የቻለው። ወደ ሌሎች መረጃዎቻችን ኒውካስል ዩናይትዶች የ38 ዓመቱን በነፃ ወኪል ላይ የሚገኘውን ሰርጂዮ ራሞስን ለማስፈረም እያሰቡ እንደሆነ ፊጂአስ መዘገብ ችሏል። ሰርጂዮ ራሞስ ከሲቪያ ጋር ከተለያየ በኋላ እንግዲህ እስካሁን ክለብ አልባ ሆኖ ቁጭ ማለቱ አይዘነጋም። ወደ ግብጽ ይሄዳል የሚሉ መረጃዎች በርካታ ነበሩ። እንዲሁም ደግሞ ኤደር ሚሊታው ሲጎዳ ወደ ቀድሞ ክለቡ ሪያል ማድሪድ የመመለስ እድልም እንደነበር ተነግሮ ነበር። ሪያል ማድሪዶች ግን ይህን ተጫዋች በአሁን ሰዓት እንደማይፈልጉት ይፋ ካደረጉ በኋላ እስካሁን ድረስ ምንም አይነት ክለብ ማግኘት አልቻለም። ኒውካስል ዩናይትዶች በነፃ ወኪል የሚገኘውን ሰርጂዮ ራሞስን የግላቸው ለማድረግና ከሱ ልምድ ለመቅሰም እንደሚፈልጉና ይህን ተጫዋች እንደሚገዙት ነው ፊጂአስ መዘገብ የቻለው። የሳውዲ ፕሮ ሊግ ሁለቱ ክለቦች አልሂላልና አልናሰር አንሱ ፋቲን ከባርሴሎና የማስፈረም ፍላጎት እያሳዩ ነው ሲል ፊጂአስ ዋቢ አድርጎ መዘገብ ችሏል። አንሱ ፋቲ እንግዲህ በጉዳት ምክንያት ጥሩ ጊዜን እያሳለፈ አይገኝም። ባርሴሎና ቤትም እንግዲህ best 11 ውስጥ መግባት ያልቻለ ተጫዋች ነው። በዚህም እንግዲህ ሁለቱ የሳውዲ ክለቦች አልሂላልና አልናስር እሱን እንደሚፈልጉ ነው ፊጂአስ መዘገብ የቻለው። ሌላኛው ባየር ሙኒክ ጆሹዋ ኪሚችን በነጻ ዝውውር እንዳይሄድ ለማሳመን የተቻላቸውን ሁሉ እያደረጉ እንደሆነ እየተገለጸ ይገኛል። ሪያል ማድሪድ እና ማንቸስተር ሲቲ የአማካኙ ፈላጊዎች ሆነው ብቅ ማለታቸው አይዘነጋም። በዚህም ባየር ሙኒኮች የዚህን ተጫዋች እንግዲህ ውል ለማራዘም ነው ከአሁኑ እየተደራደሩና እየተነጋገሩ የሚገኙት። ሊቨርፑል መሪነቱን ማጠናከር የቻለበትን ውጤት ማስመዝገብ ሲችል፣ ማንቸስተር ዩናይትድ ደግሞ የመጀመሪያ ጨዋታውን በሩበን አሞሪም እየተመራ አቻ መውጣት ችሏል። እነዚህን ሁለት ጨዋታዎች በሰፊው እንዳሰሳለን። በቅድሚያም እንግዲህ ቀን 11 ሰዓት ላይ የተደረገው የሊቨርፑልና የሳውዝሃምፕተን ጨዋታ ነበር። በዚህም ሊቨርፑል መሪነቱን ማጠናከር ችሏል። በ12ኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ሊቨርፑል ከሳውዝሃምፕተን ጋር ያደረጉትን ጨዋታ 3-2 በሆነ ውጤት ነው ማሸነፍ የቻሉት። የሊቨርፑልን የማሸነፊያ ግቦች ሞ ሳላህ ሁለት ጎል ማስቆጠር ሲችል፣ ዶሚኒክ ሶቦስላይ ደግሞ ቀሪዋን አንድ ጎል ማስቆጠር ችሏል። ለሳውዝሃምፕተን ደግሞ አርምስትሮንግና ፈርናንዴዝ ናቸው ማስቆጠር የቻሉ። 3-2 በሆነ ውጤት ነው ሊቨርፑል ይህንን ጨዋታ ማሸነፍ የቻለው። መሐመድ ሳላህ በውድድር ዓመቱ 10ኛ የፕሪሚየር ሊግ ግቡን ነው ከመረብ ማሳረፍ የቻለው። ግብጻዊ የፊት መስመር ተጫዋች ሞሐመድ ሳላህ በውድድር ዓመቱ በፕሪሚየር ሊጉ 16 የግብ ተሳትፎን በማድረግ ቀዳሚው ተጫዋች መሆን ነው የቻለው። ሊቨርፑሎች በፕሪሚየር ሊጉ ያለመሸነፍ ግስጋሴያቸውን ወደ ስምንት ጨዋታ ከፍ ማድረግ ችሏል። የሊግ ደረጃውን ለመመልከት ያህል ሊቨርፑል በ31 ነጥብ አንደኛ ደረጃ ላይ ሲሆን፣ ሳውዝሃምፕተን በተቃራኒው ደግሞ በ4 ነጥብ 20ኛ ደረጃ ላይ ነው መቀመጥ የቻሉት። ቀጣይ መርሃ ግብራቸውን ለመመልከት ደግሞ አርብ ዕለት ብራይተን ኤንድ ሆቭ አልቢዮን ከሳውዝሃምፕተን ጋር ሲጫወቱ፣ እሁድ ደግሞ ከባዱና ተጠባቂው ጨዋታ ሊቨርፑል ከማንቸስተር ሲቲ በአንፊልድ ሮድ ስቴዲየም የሚደረግ ጨዋታ ነው። ይህንን ጨዋታ እንግዲህ የሚያሸንፉ ከሆነ ነጥባቸውን ከፍ በማድረግ እንግዲህ መሪነታቸውን የሚያጠናክሩ ይሆናል። የጨዋታ ከማንቸስተር ሲቲ ጋር የሚደረግ ጨዋታ ነው። እጅግ በጣም ተጠባቂ ጨዋታ እንደሆነ ነው ከአሁኑ መመልከት የምንችለው። ሌላኛው ምሽት 1 ሰዓት ተኩል የተደረገው የማንቸስተር ዩናይትድ እና ኢፕስዊች ጨዋታ ነው። ማንቸስተር ዩናይትድ በዚህ ጨዋታ ላይ እንግዲህ አቻ መውጣት ነው የቻለው። በ12ኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ማንቸስተር ዩናይትድ ከኢፕስዊች ታውን ጋር ያደረገውን ጨዋታ 1-1 በሆነ አቻ ውጤት ማጠናቀቅ ችሏል። የማንቸስተር ዩናይትድ ግብ ማርከስ ራሽፎርድ ሲያስቆጥር ለኢፕስዊች ደግሞ ሁቺንሰን የአቻነት ግቧን ማስቆጠር ችሏል። ትላንትና እንግዲህ በሁለተኛው ደቂቃ ላይ ነው ማርከስ ራሽፎርድ ከአማድ ዲያሎ የተሻገርለትን ኳስ ማስቆጠር እየቻለው። ነገር ግን በ44ኛው ደቂቃ ላይ ኢፕስዊቾች በሁቺንሰን ጎል እንግዲህ አቻ መውጣት ችሏል። ይህ ተጫዋች የኢፕስዊቹ ተጫዋች እንግዲህ የአርሰናል የአካዳሚ ምሩቅ እንደሆነ ይታወቃል። በአርሰናል አካዳሚ ያለፈ ተጫዋች ነው። ትላንትና እጅግ በጣም አስደናቂና ምርጥ ጎል ነው ማስቆጠር የቻለው። በነገራችን ላይ እች ጎል ስትቆጠር ኑሰር ማዝራዊ በጭንቅላት ጨርፎ ትንሽ ከፍ ማድረጉን ተመልክተን ነበር። ቢሆንም ግን እጅግ በጣም ምርጥና ሳቢ የሆነች ጎልን ነበር ትላንትና መመልከት የቻለው። ሁለቱንም ጎሎች እንግዲህ በ first half ነው መቆጠር የቻሉት። ቀያዮቹ ሰይጣኖች በውድድር አመቱ ካደረጓቸው 12 ጨዋታዎች ማሸነፍ የቻሉት አራቱን ነው። በአራቱ ተሸንፎ በአራቱ አቻ መውጣት ችሏል። የቡድን ደረጃቸውን ለማየት ያክል ማንቸስተር ዩናይትድ በ16 ነጥብ 12ኛ ደረጃ ላይ ሲቀመጥ፣ ኢፕስዊች ታውን ደግሞ በ9 ነጥብ 18ኛ ደረጃ ላይ ነው መቀመጥ የቻለው። ቀጣይ ጨዋታቸውን ቅዳሜ ኖቲንግሃም ፎረስት ከኢፕስዊች ሲጫወቱ፣ እሁድ ደግሞ ማንቸስተር ዩናይትድ ከኤቨርተን ጋር የሚደረግ ጨዋታ ይጠበቃል። ይህም ጨዋታ በኦልትራፎርድ ስቴዲየም የሚደረግ ጨዋታ ነው። የመጀመሪያ ጨዋታቸውን ሩበን አሞሪም በኦልትራፎርድ የሚያደርጉ ይሆናል። በኦልትራፎርድ የሚደረግ የመጀመሪያ ጨዋታቸው ነው። በእርግጥ ትላንትና ጨዋታቸውን አድርገዋል። በሁለተኛው ሳምንት ነው በሜዳቸው ይህንን ጨዋታ ማድረግ የቻሉት። የመርሲሳይዱ ክለብ ሊቨርፑል የትላንትናውን ተከትሎ ከተከታዩ ማንቸስተር ሲቲ ያለውን የነጥብ ልዩነት ወደ 8 ከፍ ማድረግ ችሏል። ሊቨርፑል በሊግ ታሪኩ ለ12 ጨዋታዎች በኋላ ብዙ ነጥቦችን የሰበሰበ ሁለተኛው ክለብ ነው መሆን የቻለው። ከዚህ በፊት ማንቸስተር ዩናይትድ በ1993 በሰር አሌክስ ቻፕማን ፈርጉሰን እየተመሩ ነው ብዙ ግቦች ብዙ ነጥቦችን መሰብሰብ የቻሉት። ማንቸስተር ዩናይትድ በዛን ዓመት የፕሪሚየር ሊግ ዋንጫ አሳክተው እንደነበር አይዘነጋም። በዚህ ዓመት ምናልባትም ሊቨርፑል ይህንን ዋንጫ የማሳካት እድል ይኖረዋል እየተባለም ይገኛል። በተጨማሪም ኔዘርላንዳዊ አሰልጣኝ አርኔ ስሎት በሊጉ ታሪክ በትንሽ ጨዋታዎች 10 የሊግ ጎሎችን ማሳካት የቻለው ቀዳሚው አሰልጣኝ መሆን ችለዋል። ትላንትና አርኔ ስሎት ከጨዋታው በኋላ ሀሳባቸውን ሰጥተዋል። ጥሩ ነገር በድጋሚ ተፋልመናል፣ ነገር ግን በእኛ 18 ያርድ ሳጥን ውስጥ የተደረጉት ሁለት ጊዜ ብቻ ነበር። በአጠቃላይ እኛ የበላይ ነበርን፣ ነገር ግን በውጤቱ የተነሳ ከባድ መስሎ ተሰምቶን ነበር፣ ግን ማሸነፍ ይገባናል ሲሉ ነው መናገር የቻሉት። ጋዜጠኛው እንግዲህ በዋንጫ ፉክክር ማንቸስተር ሲቲን እንደ ዋና ፉክክሮ ያዩታል ተብሎ ተጠይቆ ነበር። ሞሳላ ይህንን ጥያቄ ሲመልስ እንግዲህ በእርግጠኝነት ማንቸስተር ሲቲ ነው፣ በአሁን ጊዜ አስቸጋሪ ጊዜ ውስጥ ናቸው፣ ነገር ግን ሁልጊዜ ተመልሰው መምጣት ይችላሉ። ጥሩ አሰልጣኝና ድንቅ ተጫዋቾች አላቸው። በሚቀጥለው ሳምንት እንደምናሸንፍ ተስፋ አደርጋለሁ ሲሉ ነው የተናገረው ሞሳላ። ግብጻዊ የሊቨርፑል የፊት መስመር ተጫዋች ሞሳላ አክሎም እንግዲህ ማንቸስተር ሲቲ አሁንም ከሊጉ ዋንጫ ፉክክር ውጪ እንዳልሆነ መናገር ችሏል። ሲቲ አሁንም የሊጉ ዋንጫ ተፎካካሪ ነው ያለው ሞሳላ በቀጣዩ ሳምንት እንግዲህ የሚደረገውን ጨዋታ በማሸነፍ የነጥብ ልዩነታቸውን ከፍ ለማድረግ እንደሚጥሩ ነው መናገር እየቻለው። ትላንትና ምሽት 1 ሰዓት ተኩል የተደረገው ጨዋታ እንግዲህ በማንቸስተር ዩናይትድ እና በኢፕስዊች ጨዋታ ጋር እንግዲህ አንዳንድ ጥቆሞችን ወይም ደግሞ ዳሰሶችን ለማድረግ ያክል ትላንትና ጥሩ ጨዋታን በሁለቱም አሰልጣኞች በኩል ተመልክተን ነበር። የቀድሞ የማንቸስተር ዩናይትድ የ staff አባል የነበረው ኬራን ማኬና ኢፕስዊችን ይዞ እንግዲህ ጥሩ እንቅስቃሴን ማድረግ ችሎ ነበር። በ pressing ላይ እጅግ በጣም ምርጥ ጊዜያቸውን ማሳለፍ ችለው ነበር። ትላንትና ምናልባትም አንድሬ ኦናና ባይኖር ኖሮ የጨዋታ በሽንፈት ይጠናቀቅ ነበር። ትላንትና እጅግ በጣም የሚገራርሙ አንድ ለአንድ ግንኙነቶችን ማሸነፍ ችሏል ትላንትና አንድሬ ኦናና። ይህንንም እንግዲህ ማድረጉን ተከትሎ አቻ እንዲወጡ ማገዙ ነው እየተነገረ የሚገኘው። ትላንትና በተደረገው ጨዋታ ላይ እንግዲህ የመጀመሪያውን ጎል ራሽፎርድ ካስቆጠረ በኋላ ጥሩ እንቅስቃሴ ላይ ነበሩ ማንቸስተር ዩናይትዶች። በሁለተኛው ደቂቃ ላይ ነው ከአማድ ዲያሎ የተሻገረለትን ጎል ማስቆጠር እየቻለው የነበረው። ከዛ በኋላ ራሽፎርድ ምንም አይነት ኳሶችን በ16 ከ50 ውስጥ መንካት አልቻለም። ትላንትና በአጥቂ ስፍራ ላይ ነበር መሰለፍ የቻለው ማርከስ ራሽፎርድ። ትላንትና ጥሩ እንቅስቃሴን ካደረጉ ተጫዋቾች ውስጥ መካከል አማድ ዲያሎ ግንባር ቀደሙ እንደሆነ ነው መመልከት የቻለው። እጅግ በጣም ጥሩ እንቅስቃሴን ማድረግ ችሎ ነበር በሩበን አሞሪም የመጀመሪያ ጨዋታ ላይ። እንዲሁ ደግሞ ኑሰር ማዝራዊም እንዲሁ ጥሩ እንቅስቃሴን እያደረገ ሌላኛው ተጫዋች ነበር ከበረኛው አንድሬ ኦናና ውጪ። ሌሎች በርካታ ተጫዋቾችን ብንመለከት እነ አሌሃንድሮ ጋርናቾ፣ ዲያጎ ዳሎ፣ ብሩኖ ፈርናንዴዝ የመሳሰሉ ተጫዋቾች ጨዋታው ትንሽ ከብዷቸው ወይም ደግሞ አጫዋቱ ትንሽ አልተመቻቸውም የሚባለውን እንቅስቃሴ ማስመልከት ችለን ነበር። ብሩኖ ፈርናንዴዝ ካፒቴን ሆኖ በገባበት ጨዋታ ላይ ትላንትና የተለያዩ ቦታዎች ላይ ሲጫወት ተመልክተን ነበር። ከአጥቂ መልስ ወይም ደግሞ ከአጥቂ ጀርባ ከአሌሃንድሮ ጋርናቾ ጋር በመጣመር ሲጫወቱ ተመልክተን ነበር። እንዲሁ ደግሞ ወደ መጨረሻ ወይም ደግሞ second half ከ70ኛው ደቂቃ በኋላ ደግሞ በ defensive midfielder ከማኑኤል ኡጋርቴ ጋር ተጣምሮ ሲጫወት ተመልክተን ነበር። የተለያዩ ስዊቾችን ነው ትላንትና መመልከት እየቻልነው። በአሰልጣኝ ሩበን አሞሪም ስም የተለያዩ ሙከራዎችን ለማድረግ ሲሞክሩ ትላንትና ተመልክተን ነበር። ሉክ ሾም የመጀመሪያ ጨዋታውን ትላንትና ማድረግ ችሎ ነበር። ተቀይሮ በመግባት እንግዲህ የመጀመሪያ ጨዋታውን ማድረግ ችሏል። ጥሩ እንቅስቃሴም ነው እንደ መጀመሪያ ጨዋታውን ማድረግ እየቻለው በዚህ አመቱ ጉዳት ላይ እንደነበር እናስታውሳለን። የጨዋታ ከሞላ ጎደል ማንቸስተር ዩናይትዶች ጥሩ እንቅስቃሴን ማድረግ የቻሉበት ነገር አሁንም ድረስ final third ላይ እጅግ በጣም ችግር እንዳለባቸውና በተከላካይ ስፍራ ላይ ወይም ደግሞ በ defensive midfielder ላይ ትላንትና በነበረው አጨዋወት ላይ ሲቸገሩ እንደነበር ተመልክተናል። በ defensive midfielder ላይ ክሪስቲያን ኤሪክሰን እና ካርሎስ ካሴሚሮን ነበር ይዘው መግባት የቻሉት። ሲከላከሉ 5-3-2 ነበር ሲከላከሉ የነበረው ሶስቱ የመሀል ተጫዋቾች ሲሆኑ እንግዲህ ክሪስቲያን ኤሪክሰን እና ካርሎስ ካሴሚሮ ሜዳው ሲሰፋባቸው ተመልክተን ነበረ። Defensive midfielder ላይ ትንሽ ችግሮችን እንደነበር ተመልክተናል። እንዲሁ ደግሞ የተለያዩ ሙከራዎችን ነው ትላንትና በማንቸስተር ዩናይትድ በኩል ሲሞከርበት የነበረው። በአንድሬ ኦናና ከፍተኛ ብቃት አቻ መውጣት መቻላቸው እርግጥ እንደሆነ ከተመለከትን በኋላ እንግዲህ የተለያዩ ጥያቄዎችን አሁንም እየተነሱ የሚገኙት በማንቸስተር ዩናይትድ በኩል ውስጥ በእነዚህ ተጫዋቾች ምን ያህል ይቀጥላል የሚለው ሩበን አሞሪም አጠያቂ ጉዳይ ነው። ካርሎስ ካሴሚሮና ክሪስቲያን ኤሪክሰን በእድሜም ቢሆን ከፍ ያሉ ወይም ደግሞ ወደ መጨረሻ ጊዜያቸው የደረሱ ተጫዋቾች እንደሆኑ ይታወቃል። እንዲሁ ደግሞ አንዳንድ ተጫዋቾች እነ ብሩኖ ፈርናንዴዝ የመሳሰሉ ተጫዋቾች ደግሞ የአጨዋወት style ኡ ትንሽ የከበዳቸው ይመስላል። ተፈጥሯዊ የ10 ቁጥር ተጫዋች እንደሆነ እናውቃለን ብሩኖ ፈርናንዴዝ። ትላንትና ግን ይህ የ10 ቁጥር ቦታ አልነበረም ሲጫወት የነበረው። የአጥቂ ጀርባ ተጫዋች ወይም ደግሞ ከአጥቂ ጀርባ ሁለት ተጫዋቾችን ነው ሩበን አሞሪም የሚጠቀመው። በዚህም እንግዲህ ብሩኖ ፈርናንዴዝ እና አሌሃንድሮ ጋርናቾ ነው ተጠቅሞ ይዞ መግባት የቻለው የነበረው። በዚህም እንግዲህ ጥሩ እንቅስቃሴን ማድረግ አልቻሉም። አሌሃንድሮ ጋርናቾ እና ዲያጎ ዳሎን በዛ ቦታ ላይ እንግዲህ በግራ ክንፍ ላይ ሲቸገሩ ተመልክተን ነበር። በተለይም እንግዲህ ዲያጎ ዳሎ እጅግ በጣም ተቸግሮ እንደነበር እናስታውሳለን። በ first half ኡ ላይ የመጀመሪያውም ጎል ስትቆጠር እንግዲህ የአቻነት ጎላ በሱ መስመር የመጣች ኳስ ነበረች። ብዙ የማጥቃት ስታቲክሳቸው የኢፕስዊች ቢታይ በአሌሃንድሮ ጋርናቾ እና በዲያጎ ዳሎ መስመር ነበር። ይህንንም እንግዲህ ተመልክተው ቅያሪ ማድረጋቸውን ተመልክተናል ሩበን አሞሪም። ሌላኛው አማድ ዲያሎ መነሳት ይችላል። ከዚህ በፊትም እንግዲህ ይህ ተጫዋች እንግዲህ በሩበን አሞሪም ስር ይደምቃል ተብሎ የሚገመት ተጫዋች ነበር። ትላንትናም እንግዲህ ጥሩ እንቅስቃሴ ነው ማድረግ የቻለው ከኑሰር ማዝሬ ጋር በመጣመር እንግዲህ የቀኝ ክንፉን እንግዲህ right fullback ኡን በሱ ተመርተው ነበር ሲጫወት የነበረው። እጅግ በጣም ጥሩ እንቅስቃሴ ነው ትላንትና አማድ ዲያሎ አድርጎ መውጣት የቻለው። እንደ መጀመሪያ ጨዋታ እንግዲህ መጥፎ ጨዋታ ባይባል ማንቸስተር ዩናይትዶች በእንደዚህ አይነት ተጫዋቾች እንግዲህ ይቀጥላል የሚለው ሌላኛው ተጠያቂ ወይም ደግሞ አጠያቂ ጉዳይ ነው። በእርግጥ ከተከላካይ ጀምሮ የተለያዩ አሰላለፎችን ነው ይዞ መግባት የቻለው። ሊሳንድሮ ማርቲኔዝ በጉዳት ምክንያት አልነበረም በትላንትናው ዕለት። ሌኒ ዮሮም ትላንትና አልነበረም። ይህም ተጫዋች እንግዲህ ከሶስቱ የተከላካይ ስፍራ ተጫዋቾች ውስጥ ሁለቱ እንደሆኑ ነው የሚገመተው ካሁኑ። በእርግጥ ትላንትና ማቲያስ ዲላይት ነበር፣ ግን በጆኒ ኤቫንስ እና በኑሴር ማዝራዊ ነበር ሶስቱን ተከላካይ ስፍራ መስራት የቻለው። ኑሴር ማዝራዊ የ stopper ነት ሚናን ብዙ ጊዜ ሲጫወት ወይም ደግሞ ሲሰጠው ተመልክተን አናውቅም። ትላንትና ግን ይህንን ነገር በብቃት ሲወጣ ነው መመልከት የቻለው። ማንቸስተር ዩናይትዶች ከሞላ ጎደል ጥሩ እንቅስቃሴን ባሳዩበት ጨዋታ አቻ መውጣት ችለዋል። ሩበን አሞሪምም እንግዲህ ትላንትና ከተደረገው ጨዋታ በኋላ ሀሳባቸውን ሰጥተው ነበር።
ከሚዲያዎች ጋር ባለፉት 4 ዓመታት በስፖርቲንግ ያለው ካወራሁት የበለጠ በማንቸስተር ዩናይትድ በአንድ ሳምንት ውስጥ አውርቻለሁ። እኔ አሁን የሚያስፈልገኝ ከተጫዋቾች ጋር መነጋገር ብቻ ነው። ተጫዋቾች በጨዋታው ላይ በጣም ማሰብ ተያይዘው ነበር። ይህ ደግሞ አያስፈልግም የሚል ሀሳብ ነው ትላንትና መስጠት የቻለው። በአካል ብቃት ደረጃ ላይ ልንሰራ ይገባል፣ በዚህ ይበልጥ ልንሻሻል ይገባል ሲሉ ነው ሩበን አሞሪም የተናገሩት። ኳሱን በሚገባ ልንቆጣጠር እንዲሁም የጨዋታው ፍጥነት መጠንን ልንገድብ ይገባል። ነገር ግን አሁን ላይ በአንዳንድ ምክንያቶች ይህንን ነገር ማድረግ አልቻለም። ተጫዋቾቹ ያልቻላቸውን ሞክረዋል፣ ነገር ግን በቂ አልነበረም ሲሉ ነው አዲሱ አሰልጣኝ ሩበን አሞሪም መናገር የቻሉት። ጨዋታዎችን ማሸነፍ ፈልገን ነበር። ሜዳ ላይ ምንም ኃላፊነት ሳንወስድ ከተጫወትን ቀጣይ ዓመትም አሁን ባለንበት ችግር ላይ እንደመሆኑን አረጋግጥላቸዋለሁ በማለት ነው የተናገሩት። ያሉን ሀሳቦች ላይ ተጨባጭ ለውጥ ማምጣትና በህቡር መስራት ይገባናል፣ መሻሻልም ይገባናል ሲሉ ነው አዲሱ አሰልጣኝ ሩበን አሞሪም መናገር የቻሉት። ትላንትና እንግዲህ አማድ ዲያሎ በጨዋታው ላይ ብዙ ኳሶችን የነካ ተጫዋች እንደሆነ ነው መመልከት የቻለው። በዚህም እንግዲህ ማንቸስተር ዩናይትዶች ትላንትና አቻ መውጣታቸውን ነው ማረጋገጥ የቻሉት። በስፔን ላሊጋም ትላንትና ጨዋታዎች ተደርገው ነበረ። በዚህም ሪያል ማድሪድ ከሜዳ ውጪ ሌጋኔስን ገጥሞ እንግዲህ 3-0 በሆነ ውጤት ነው ማሸነፍ የቻለው። ኪሊያን ምባፔ፣ ቫልቬርዲ እና ጁድ ቤሊንግሃም ሶስቱን ጎሎች ማስቆጠር ችሏል። በዚህም እንግዲህ የደረጃ ሰንጠረዣቸውን በነጥብ ዝቅ በማድረግ እንግዲህ ልዩነቱን ማጥበብ ችለዋል። ሪያል ማድሪዶች ቀጣይ እንግዲህ የቫሌንሺያን ጨዋታ የሚያሸንፉ ከሆነ የነጥብ ልዩነታቸው ከባርሴሎና ጋር አንድ የሚሆን ይሆናል። ጥሩ እንቅስቃሴ ላይ ባይኖሩም ሪያል ማድሪዶች በዚህ ዓመት ላይ እንግዲህ አሁንም እየመጡ ነው የሚገኙት። ብዙም ልዩነት እስካሁን ድረስ ማምጣት አልተቻለም። በዚህ ጥሩ እንቅስቃሴ ላይ እንደሆኑ ነው እየተነገረ የሚገኘው። በስፔን ላሊጋ ሌሎች ጨዋታዎችም ነበሩ። ኦሳሱና ከቪያሪያል ጋር ያደረጉትን ጨዋታ በአቻ ውጤት ነው ማጠናቀቅ የቻሉት። 2-2 በሆነ አቻ ውጤት የተጠናቀቀ ጨዋታ ነው። ሲቪያ ከራዮ ቫዬካኖ ጋር ያደረጉትን ጨዋታ ሲቪያ 1-0 ማሸነፍ ችሏል። በጣሊያን ሴሪኤም ሌሎች ጨዋታዎች ተደርገው ነበር። ዤሮና ከካግሊያሪ ጋር ያደረጉትን ጨዋታ 2 አቻ ሲለያዩ፣ ኮሞ ከፊዮሬንቲና ጋር ተጫውቶ እንግዲህ በሜዳውና በደጋፊዎቹ ፊት 2-0 በሆነ ውጤት ተሸንፏል። ቶሪኖ ከሞንዛ ጋር ያደረጉትን ጨዋታ 1 ለአቻ መለያየት ችሏል። ናፖሊ ሌላኛው ትናንትና ያደረገውን ጨዋታ እንግዲህ ማሸነፍ ችሏል። ይህንን ጨዋታ በማሸነፉ ምክንያት እንግዲህ በጣሊያን ሴሪ 12ኛ ሳምንት መርሃ ግብር ናፖሊ ከሮማ ጋር ያደረጉትን ጨዋታ 1-0 በሆነ ውጤት ነው ያሸነፍ የቻለው። የናፖሊን ብቸኛ የማሸነፊያ ግብ ሮሜሎ ሉካኩ ከመረብ ማሳረፍ ችሏል። ቤልጅየማዊ የፊት መስመር ተጫዋች ሮሜሎ ሉካኩ በውድድር ዓመቱ አምስተኛ የሴሪያ ግቡን ነው ማስቆጠር የቻለው። በአሰልጣኝ አንቶኒዮ ኮንቴ የሚመሩት ናፖሊዎች ከሁለት ጨዋታዎች በኋላ በሴሪያው ወደ ድል መመለስ ችለዋል። ክላውዲዮ ራኒዬሪ ሮማን እየመሩ ባደረጉት የመጀመሪያ ጨዋታ ሽንፈት አስተናግደው ነው መውጣት የቻሉት። ክላውዲዮ ራኒዬሪ የመጀመሪያ ሽንፈታቸውን ማስተናገድ ችለዋል። የቡድን ሰንጠረዡን ለመመልከት ያህል እንግዲህ ናፖሊ ከኢንተር ሚላን የደረጃ ሰንጠረዡን መረከብ ችሏል። በ29 ነጥብ አንደኛ ደረጃ ላይ በመቀመጥ፣ ሮማ በተቃራኒው በ13 ነጥብ 12ኛ ደረጃ ላይ ነው መቀመጥ የቻለው። ኢንተር ሚላን በ28 ነጥብ ሁለተኛ ደረጃ ላይ መቀመጥ ችሏል። ቀጣይ መርሃ ግብሩን ስንመለከት እሁድ ቶሪኖ ከናፖሊ ሲጫወቱ፣ ሰኞ ሮማ ከአታላንታ የሚጫወቱ ይሆናል። የጨዋታ ጥቆማዎቻችን የተወደዳችሁና የተከበራችሁ አድማጮቻችን ይህንን ይመስሉ ነበር። የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችንን እንዴት አያቿቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። እኛ የዛሬን ፕሮግራማችንን ጨረስን። Subscribe ያላረጋችሁ subscribe በማድረግ ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን እንላለን። እኛ ግን በጠዋት ፕሮግራም እስከምንገናኝ ድረስ የዛሬን ፕሮግራማችንን ጨረስን። ደህና ሁኑ። ቻው ቻው። መልካም ጊዜ፣ መልካም ምሽት ይሁንላችሁ።